በህልምሽ ላይ እናትሽ ስትመጣ አየው። እናትሽ ትመጣለች። እናትሽ ትመጣለች። አንቺ ለእናትሽ አልቅሰሻል። አሁን ግን እንቅልፍ ያሳጣ ነገር አያለሁ። እንቅልፍ አጥተሻል። እናትሽን በጣም ትወጃለሽ። በጣም ለብዙ ትውልድ እናት ነበረች።
አዎ።
አለ የተባለች መነሻው በማታውቀው ሁኔታ ሞተች፣ ጠፋች።
አዎ።
ከዛ የተነሳ እንቅልፍ አጥተሻል።
አዎ።
እሱም ብቻ አይደለም፣ በህልምሽ ላይ እየረበሸ እነዚህ 2 ሳምንትና 3 ሳምንት ላንቺ የለቅሶ ጊዜ ነበረ።
አዎ።
የሆነ የሚጠራ መንፈስ አለው። እግዚአብሔር ሆይ መቼ ነው አእምሮ እንኳን የሚለቀው እያልሽ ነው ያለሽው።
አዎ።
በጌታ መንፈስ ላለፉት 4 ዓመት አየው። ከ4 ዓመት ወደዚህ ብዙ ነገር ተበላሽቶብሽ ነው ማየው።
አዎ።
ብዙ ተስፋ ያደረግሽው ነገር ከእጅሽ ወጣ።
አዎ።
ብዙ የጸለይሽው ነገር ከእጅሽ ወጣ። ብዙ ሰው በድንገት የደወለ ስልክ ሐዘን ሰማሽ። እናትሽ አለች?
የለችም። 2 ዓመት ሞልቷት፣ 2 ወር ሞልቷታል ከሞተች።
ከሞተች። አሁን ያንቺ የእናትሽ ብቻ አይደለም፣ በጣም ፈርተሽ ነው ያለሽው። በጣም ደንግጠሽ ነው ያለሽው። እስካሁን ድረስ እናትሽ እንደሞተች ሳይሆን በህይወት እንዳለችና አእምሮሽ ላይ ይመጣል። እንቅልፍሽን ይመታል።
አሜን።
ከቤትሽ ላይ ይመታል።
አሜን።
ባለቤትሽ የት ነው ያለው ያንቺ?
እዚህ ነው ያለ።
የት አካባቢ?
እዚህ ከኡራኤል አካባቢ።
ከአንቺ ጋር ነው ያለው?
ከኔ ጋር ነው ያለ፣ ግን ሰላም የለም።
ሰላም የለም። ልጅ አለሽ? የለሽም። አንደኛ እሱ part ነው ዛሬ የሚጸልየው። ሁለተኛ በባለቤትሽ part ነው የሚጸልየው።
አሜን።
ሶስተኛ ከእናትሽ አሁን ከሞተች ከእናትሽ ወደ አንቺ የሚላክ መንፈስ ነው የሚቆረጠው።
አሜን።
ተነሺ እስቲ። ማቲያኮሲ ካላባራዲያስ ከልብ ልጸልልሽ ላንቺ በደንብ ልጸልልሽ።
አዎ ፈልገዋለሁ።
ሞት አንድ፣ ሞት ሁለት፣ ሞት ሶስት። ብዙ ጊዜ እናንተ ቤት ለቅሶ ሲደጋገም አየው፣ ሐዘን ሲደጋገም አየው። አንቺ በጌታ ብርቱ ነሽ፣ ጌታን ትወጃለሽ፣ በጣም መልካም ሴት ነሽ። ግን ጠላት ብዙ ነገር አበላሽቶብሻል። ውስጥሽ እኔ ማየው ውስጥሽ አሁን እንደለበስሽው በጣም ጠቁሮ ነው ያለው።
ከሱ ይበልጣል።
እግዚአብሔር ሆይ ለምን አይበቃኝም ለእኛ ቤት ያለሽ ለቅሶ ለምን አይቆምም እያልሽ ነው ያለሽው። አንቺ የምትኖሪ ኑሮና የሰማሽው ትንቢት አይገናኝም። እግዚአብሔር እስከ መቼ ድረስ የኔ ህይወት? እሱም ብቻ አይደለም፣ በህልምሽ ላይ እናትሽ ስትመጣ አየው። እናትሽ ትመጣለች።
አዎ።
እናትሽ ትመጣለች። አንቺ ለእናትሽ አልቅሰሻል። አሁን ግን እንቅልፍ ያሳጣ ነገር አያለሁ።
አዎ።
እንቅልፍ አጥተሻል።
ሳልተኛ ነው የማድር።
እናትሽን በጣም ትወጃለሽ። በጣም ለብዙ ትውልድ እናት ነበረች።
አዎ።
አለ የተባለች መነሻው በማታውቀው ሁኔታ ሞተች፣ ጠፋች።
አዎ።
ከዛ የተነሳ እንቅልፍ አጥተሻል።
አዎ።
እሱም ብቻ አይደለም፣ በህልምሽ ላይ እየረበሸ እነዚህ 2 ሳምንትና 3 ሳምንት ላንቺ የለቅሶ ጊዜ ነበረ።
አዎ።
የሆነ የሚጠራ መንፈስ አለው። እግዚአብሔር ሆይ መቼ ነው አእምሮ እንኳን የሚለቀው እያልሽ ነው ያለሽው።
አዎ።
በጌታ መንፈስ ላለፉት 4 ዓመት አየው። ከ4 ዓመት ወደዚህ ብዙ ነገር ተበላሽቶብሽ ነው ማየው።
አዎ።
ብዙ ተስፋ ያደረግሽው ነገር ከእጅሽ ወጣ።
አዎ።
ብዙ የጸለይሽው ነገር ከእጅሽ ወጣ። ከሱ ብሶ በድንገት የተደወለ ስልክ ሐዘን ሰማሽ። እናትሽ አለች?
የለችም። 2 ዓመት ሞልቷት፣ 2 ወር ሞልቷታል ከሞተች።
ከሞተች።
አዎ።
አይዞሽ። አሁን ያንቺ የእናትሽ ብቻ አይደለም፣ በጣም ፈርተሽ ነው ያለሽው። በጣም ደንግጠሽ ነው ያለሽው። እስካሁን ድረስ እናትሽ እንደሞተች ሳይሆን በህይወት እንዳለችና አእምሮሽ ላይ ይመጣል። እንቅልፍሽን ይመታል።
አሜን።
ከቤትሽ ላይ ይመታል።
አሜን።
ባለቤትሽ የት ነው ያለው ያንቺ?
እዚህ ነው ያለ።
የት አካባቢ?
ከአንቺ ጋር ነው ያለው?
ከኔ ጋር ነው ያለ፣ ግን ሰላም የለም።
ሰላም የለም። ልጅ አለሽ?
የለኝም።
የለሽም። አንደኛ እሱም part ነው ዛሬ የሚጸልየው። ሁለተኛ በባለቤትሽ part ነው የሚጸልየው።
አሜን።
ሶስተኛ ከእናትሽ አሁን ከሞተች ከእናትሽ ወደ አንቺ የሚላክ መንፈስ ነው የሚቆረጠው።
አሜን።
ከዚህ በኋላ በቤታችሁ ላይ ለቅሶ አይደገምም።
አሜን።
በህይወትሽ ላይ ለቅሶ አይደገምም።
አሜን።
በትዳርሽ ላይ ለቅሶ አይደገምም።
አሜን።
ባለቤትሽ ትናንትና መልካም ሰው ነበረ። አሁን በድንገት ከእግዚአብሔር መንገድ ሊያወጣ ጠላት ይፈልጋል። ከእግዚአብሔር ዓላማ ሊያወጣ ይፈልጋል። ለአንቺና ለሱ ቋንቋን የሚያደባልቅ ይፈልጋል። አንደኛ ከቤተሰቡ የሚወረወር ፍላጻ ያለው እግዚአብሔር ዛሬ ማታ ቆርጫለሁ አለ።
አሜን።
እንዲህ አድርግ እጅሽን፣ እንዲህ አድርግ ያዥ እንደኔ። ከዚህ በኋላ በሲ የለቅሶ ዘመን በቃ።
ከዚህ በኋላ የለቅሶ ዘመን በቃ።
ድገምና የለቅሶ ዘመን በቃ።
የለቅሶ ዘመን በቃ።
ድገም እስቲ።
የለቅሶ ዘመን በቃ።
ድገም እስቲ።
የለቅሶ ዘመን በቃ።
እኔ ቤት ላይ ምስጋና አለ።
እኔ ቤት ላይ ምስጋና አለ።
የጥቁር ጥቁር ጊዜ በቃ በሲ።
የጥቁር ጊዜ በቃ።
አሁን አንቺ መውለድ ትፈልጊያለሽ። መውለድ አትፈልጊም እንዴ?
እፈልገዋለሁ።
እህ?
እፈልገዋለሁ።
እንድትወልጂ አትፈልጊም?
ይፈልገዋለሁ።
ትፈልጊያለሽ? ልጅ ይስጠሽ እግዚአብሔር።
ይስጠኛው።
እስቲ ወንድ ወንድ ወልዳለሁ በይ እስቲ።
ወንድ ልጅ እወልዳለሁ።
ድገም እስቲ።
ወንድ ልጅ እወልደዋለሁ።
ከዚህ በኋላ የኔ ትዳርም አይፈርስም፣ አይበላሽም፣ መልካም ይሆናል።
ከዚህ በኋላ የእኔ ትዳርም አይፈርስም፣ አይበላሽም፣ መልካም ይሆናል።
የለቅሶ ጊዜ በቃኝ።
የለቅሶ ጊዜ በቃኝ።
ትመሰክራለሽ እዚህ ቆመሽ?
አዎ።
ትመሰክራለሽ?
አዎ።
ከዚህ ቀን ጀምሮ ይሄ የሐዘን ጥቁር ካንቺ ላይ እግዚአብሔር ነቂ ያለው ይኸው በኢየሱስ ስም የደስታ ምዕራፍ፣ የደስታ ምዕራፍ። ነገርሽን ሊያበላሽ የተነሳ፣ ማህፀንሽን ሊያበላሽ የፈለገ ክፉ ተመታ።
አሜን።
ኃይል ሰጠው፣ የእግዚአብሔር እጅ ሰጠው።
አሜን።
መልካም ሆኖልሻል።
አሜን።
በቅርብ ቀን ውስጥ እዚህ church ምስጋና ይዘሽ ነው የምትመጪ።
አሜን።
ቁጭ በይ። ምንሽ ነው? የት ነው ያለው?
ይርጋ ጨፌ አልፎ ነው ወደዛ።
ምን እንዲሆን ነው የምትፈልጊ?
ወንድሜ ከስሯል። አሁን ወደ 1 ሚሊዮን ያህል እንትን በላበትና በጣም አዝኖ ትላንት ሱቁን ዘጋው ስል እንደገና ትነሳለህ አንተ ህፃን ልጅ ነህ ያልኩኝ። ጓደኛው አሁን ክርስቲያን ናት። እሱ ጓደኛ እሱ በጌታ አይደለም፣ ግን በጣም ቃል ይሰማል። ቃል ለእኔ ራሱ ይሰብክልኛል። ከዛ እንዲህ አልኩኝ፣ ወንድ ልጅ ይወርቃል ይነሳል፣ አንተ ደግሞ እንደገና ትነሳለህ፣ እኔ እጸልይልሃለሁ፣ የእግዚአብሔር ሰዎች አሉ ብዬ ልክ አንተን ሳየው ውስጤ ላይ መጣ። ይሄ በወንድሜ ሀዘን ጊዜ ነው የተነሳ ፎቶ። ወደ አንተ በቃ ዞር አድርጌ ያለ መንፈስ ቅዱስ።
ለዛ ነው።
አዎ።
ዛሬ የእሱ ቀን ነው።
አሜን።
ላለፉት የ4 ዓመት ልፋት እግዚአብሔር ይከፍሏል።
አሜን። እውነት ነው።
ህይወቱ ሁሉ መልካም ይሆናል።
አሜን።
ማነው ስሙ?
ስንታየው።
ስንታየው።
አዎ።
ስንታየው።
አሜን።
በእነዚህ 4 ወር ውስጥ ከእጅ የወጣ ምርኮ ሁሉ ይመለሳል።
አሜን።
ጠላት አእምሮን ሊነካ ይፈልጋል። እግዚአብሔር ግን ፈውሻል።
በጣም ከስቷል። የእግዚአብሔር ሰው ሳምንት የዛሬ ሳምንት ሐዋሳ ለቅሶ ነበርና ሄጄ መጥቼ በጣም አለቀስኩኝ። እሷ አንድ ከኔ ጋር ነው የመጣችውና እንዲህ አልኩኝ፣ ወንድሜ እኮ በጣም ከስቷል አልኩኝ። ትላንት ደግሞ የእሱ ሶስተኛ ታላቅ ነበርና ዛሬ ጠዋት ደውሎ ሱቁን እኮ ዘጋ ነው ላንቺ አላወራም አለ። እኔ ደግሞ እንዲህ አልኩኝ፣ አንተ ግን እንደገና ትነሳለህ አልኩኝ። ስላልኩኝ በቃ
4 ወር ጠብቂ፣ የራሱን መኪና ይዞ እዚህ church ይመጣል።
እውነት ነው። የእግዚአብሔር ሰው ፕሮግራም አለ የ4 ወር። አሁን እንደ እግዚአብሔር ፍቃድ ከሆነ ከመስከረም በኋላ ሊያገባ ነው።
በቃ እኮ ቻው።
አሜን በኢየሱስ።
ምንሽ ነው? የት ነው ያለው?
ይርጋ ጨፌ አልፎ ነው ወደዛ።
ምን እንዲሆን ነው የምትፈልጊ?
ወንድሜ ከስሯል። አሁን ወደ 1 ሚሊዮን ያህል እንትን በላበትና በጣም አዝኖ ትላንት ሱቁን ዘጋው ስል እንደገና ትነሳለህ አንተ ህፃን ልጅ ነህ ያልኩኝ። ጓደኛው አሁን ክርስቲያን ናት። እሱ ጓደኛ እሱ በጌታ አይደለም፣ ግን በጣም ቃል ይሰማል። ቃል ለእኔ ራሱ ይሰብክልኛል። ከዛ እንዲህ አልኩኝ፣ ወንድ ልጅ ይወርቃል ይነሳል፣ አንተ ደግሞ እንደገና ትነሳለህ፣ እኔ እጸልይልሃለሁ፣ የእግዚአብሔር ሰዎች አሉ ብዬ ልክ አንተን ሳየው ውስጤ ላይ መጣ። ይሄ በወንድሜ ሀዘን ጊዜ ነው የተነሳ ፎቶ። ወደ አንተ በቃ ዞር አድርጌ ያለ መንፈስ ቅዱስ።
ለዛ ነው።
አዎ።
ዛሬ የእሱ ቀን ነው።
አሜን።
ላለፉት የ4 ዓመት ልፋት እግዚአብሔር ይከፍሏል።
አሜን። እውነት ነው።
ህይወቱ ሁሉ መልካም ይሆናል።
አሜን።
ማነው ስሙ?
ስንታየው።
ስንታየው።
አዎ።
ስንታየው።
አሜን።
በእነዚህ 4 ወር ውስጥ ከእጅ የወጣ ምርኮ ሁሉ ይመለሳል።
አሜን።
ጠላት አእምሮን ሊነካ ይፈልጋል። እግዚአብሔር ግን ፈውሻል።
በጣም ከስቷል። የእግዚአብሔር ሰው የዛሬ ሳምንት ሐዋሳ ለቅሶ ነበርና ሄጄ መጥቼ በጣም አለቀስኩኝ። እሷ አንድ ከኔ ጋር ነው የመጣችውና እንዲህ አልኩኝ፣ ወንድሜ እኮ በጣም ከስቷል አልኩኝ። ትላንት ደግሞ የእሱ ሶስተኛ ታላቅ ነበርና ዛሬ ጠዋት ደውሎ ሱቁን እኮ ዘጋ ነው ላንቺ አላወራም አለ። እኔ ደግሞ እንዲህ አልኩኝ፣ አንተ ግን እንደገና ትነሳለህ አልኩኝ። ስላልኩኝ በቃ
4 ወር ጠብቂ፣ የራሱን መኪና ይዞ እዚህ church ይመጣል።
እውነት ነው። የእግዚአብሔር ሰው ፕሮግራም አለ የ4 ወር። አሁን እንደ እግዚአብሔር ፍቃድ ከሆነ ከመስከረም በኋላ ሊያገባ ነው።
በቃ እኮ ቻው።
አሜን በኢየሱስ ስም።